ክርስቶስ ኢየሱስ ያድናል። በልፋት፣ በጥረት፣ በትግል፣ በራስ ማንነት ላይ የተመሰረተ ሳይሆን በክርስቶስ። ክብር ለእግዚአብሔር ይሁን። ከቁጥር 19 እስከ 1 ላይ ይሄንን ሲያብራራ ሲተነትነው ታዲያ ጳውሎስ ምንድን ነው የሚለው? አሁን እኔ ሕያው ሆኜ አልኖርም አለ። ጌታ ይመስገን። በእግዚአብሔር ልጅ ላይ፣ ስለ እኔ ዋጋ በከፈለልኝ በክርስቶስ ኢየሱስ ላይ ባለኝ እምነት ተደላድዬ አርፌ በጸጥታ እኖራለሁ፣ ያለ ትግል፣ ያለ ጥረት፣ ያለ ልፋት። Praise God። ይሄን ክፍል እኔ በምን ምሳሌ እረዳዋለሁ? ልክ የአንድ የእግር ኳስ ቡድን አሰልጣኝ በሜዳ ውስጥ ክለቡ ቡድኑ እየተጫወተ ሲጠቃ ሲሸነፍ አይቶ መስመር ዳኛው ጋር ሄዶ መብራት አብርቶ ተለዋጭ substitute የሚያደርግ ተጫዋች አስገብቶ game ኡ ሲቀይር፣ ጨዋታውን ሲቀይር ያለውን ታሪክ እንግዲህ የእግር ኳስ ጨዋታ የምታዩ ሰዎች ታውቃላችሁ። እና እንግዲህ እግዚአብሔር ልክ እንደዚሁ የሰውን ልጆች አይሁዶችም ይሁኑ አሕዛብ ይሁኑ ሕግ ያላቸው ይሁኑ ሕግ የሌላቸው እሱን ለማስደሰት በእሱ ፊት ተቀባይነት ለማግኘት ሲታገሉ አቅም አጥተው ደክመው በኃጢአት ተጠቅተው በሰይጣን ባርነት ወድቀው ተሸንፈው ሲመለከት በመስቀሉ ላይ ኢየሱስ ጌታ ነው የልውውጥ መብራት አብርቶ ክርስቶስን ጸጋን ወደ ሜዳ አስገባው። ሃሌሉያ። ስለዚህ ኮከቡ ውጤታማው ኢየሱስ ደግሞ ኃጢአትን፣ ሰይጣንን፣ በሽታን፣ እርግማንን፣ ውድቀትን፣ ሽንፈትን፣ ፍርሃትን፣ ሃሌሉያ፣ ጥቃትን አሸነፈና ድልን አበሰረ፣ ድልን አወጀ። ስለዚህ ጳውሎስ ምን ይላል? አሁን እኔ ሜዳ ውስጥ የለሁም፣ ወጥቻለሁኝ። ክርስቶስ ለውጦኝ bench ላይ ነው ያለው፣ bench ላይ ተቀምጫለሁ። እያየሁ ነው ተቀምጬ። ጨዋታዬን ኢየሱስ እየተጫወተልኝ፣ ስራዬን ኢየሱስ ሰርቶልኝ፣ ዋጋዬን ኢየሱስ ከፍሎልኝ፣ ልፋቴን ኢየሱስ ታግሎ ጨርሶልኝ፣ በሞቱ በትንሣኤው የጽድቅ ዋንጫ ተሸላሚ አደረገኝ ይላል። ኢየሱስ ጌታ ነው። ስለዚህ እኔ አሁን በእግዚአብሔር ልጅ ላይ ባለኝ እምነት፣ በእሱ ላይ ባለኝ መተማመንና እረፍት የምኖር ሰው ነኝ ይላል። ኢየሱስ ያድናል። የህይወታችን፣ የእምነታችን፣ የጽድቃችን፣ የሰላማችን፣ የፈውሳችን፣ የበረከታችን፣ የደስታችን፣ ሃሌሉያ፣ የድላችን መሰረቱ ስለ እኛ ራሱን አሳልፎ በመስጠት ስራችንን በሰራልን ዋጋ በከፈለልን በክርስቶስ ላይ ባለን እምነትና እምነት ብቻ ነው። ኢየሱስ ያድናል። በእግዚአብሔር ፊት ያለን ተቀባይነት፣ ትክክለኛ አቋም በስራችን፣ በህግ፣ በልፋት፣ በጥረታችን ሳይሆን ክርስቶስ ኢየሱስ በሰራልን። አሁን እኛ ለህግ ሞተናል። ሃሌሉያ። የህግ መሆናችን ቀርቷል። በክርስቶስ በኩል የእግዚአብሔር ሆነናል። ድል አድራጊ የክርስትና ህይወት ማለት ክርስቶስ ስለኛ በጨረሰልን ነገር ላይ ማትኮር ነው። ኢየሱስ ያድናል። ኢየሱስ ያድናል። ክርስቶስ ኢየሱስ ለእኛ በከፈለልን ዋጋ ላይ ማትኮር ነው። ክርስቶስ ኢየሱስ ለእኛ በጨረሰው ነገር ላይ ማትኮር ነው። ይህንን እውነት አለመረዳት ሃይማኖተኝነት ነው። በራስ ጽድቅ መመካት ነው። በራስ ጽድቅ ላይ ለመቆም መሞከር ነው። እንዲህ አይነት አስተሳሰብና አመለካከት ሁልጊዜ ውጤቱ ውድቀት ነው። ውጤቱ ሐዘን ነው። ውጤቱ ተስፋ መቁረጥ፣ ክስ፣ ኩነኔ፣ አለመብቃት፣ አለመቻል፣ ለሰይጣን አጋልጦ የሚሰጥ ጥቃትን በሕይወታችን ላይ የሚያመጣ አስተሳሰብና አመለካከት ነው። ሕግ ሁልጊዜ በውጭ ነገር ላይ በውጭ ሰው ላይ የሚያተኩር፣ ለእግዚአብሔር ስለምናደርግለት ነገር የሚናገር፣ ጸጋው ግን በውስጡ ሰው በውስጡ ማንነታችን ላይ የሚያተኩር፣ እግዚአብሔር በክርስቶስ ስላደረገልን ስለሰራልን በክርስቶስ በሆነልን ነገር ላይ የሚያተኩር ነው። ኢየሱስ ጌታ። ስለዚህ ለእግዚአብሔር አንድ ነገር አደርጋለሁ ሳይሆን የምንለው እግዚአብሔር በክርስቶስ ለእኛ ያደረገልን፣ ሰጠን፣ ተቀበልን። የተቀበልነውን ግን እየገለጥን እንኖራለን። ስለዚህ በክርስትና ሕይወት ውስጥ አስቸጋሪ ነገር በራሳችን ጥረት፣ ትግል፣ ጥንካሬ ለመኖር ስንሞክር ነው። ቀላሉና የድሉ መንገድ ግን በውስጣችን ባለው በሚኖረው በክርስቶስ አምነን መኖር ነው። ኢየሱስ ጌታ ነው። ጳውሎስ ሊያስጨብጠን የፈለገው ቁም ነገር በዚህ ክፍል ውስጥ በዋናነት እንግዲህ ይሄ ነው። ስለዚህ በዚህ በጸጋው ወንጌል በዚህ በክርስቶስ ኢየሱስ አማካኝነት ከሰው በመማር፣ ከሰው በመስማት፣ ከሰው በመቀበል ያመጣው በስልጠና፣ በ training፣ በተከታታይ ትምህርት የተለያዩ ስለ ጸጋ የተጻፉትን በማንበብ ሳይሆን ከራሱ ከክርስቶስ ኢየሱስ በመጣለት መገለጥ ያገኘውን ይህንን የጸጋው ወንጌል መገለጥ በሕይወቱ ላይ እንግዲህ ያመጣው ለውጥ ያመጣው የጽድቅ ፍሬና ውጤትን ያብራራበትና ይሄም ደግሞ በእኛ ሕይወት ውስጥ ዛሬና አሁን በእኛ ሕይወት ውስጥ የሚያመጣው ለውጥ ውጤት ፍሬ ምን እንደሆነ የምንረዳበት ነው። በአጠቃላይ የዛሬውን ሀሳቤን ሳጠቃልል ስለኛ ዋጋ በከፈለው፣ ስለኛ በሞተው፣ ስራችንን በሰራልን በእግዚአብሔር ልጅ በክርስቶስ ኢየሱስ ጸጋና እውነት ተሞልቶ በመጣልን ላይ ስራችንን በሰራልን ዋጋውን ዋጋ በከፈለልን ሸክማችንን በወሰደልን፣ እርግማናችንን በወሰደልን፣ ሞታችንን በሞተልን በእግዚአብሔር ልጅ ላይ ባለን እምነት ስንኖር፣ ትኩረታችንን ክርስቶስና የሰራልን ነገር ላይ ስናደርግ፣ ስለማንኛውም ጉዳያችን የምንፈራ፣ የምንጨነቅ፣ የምንሰጋ ሳንሆን አርፈን በደስታና በሰላም የምንኖር እንሆናለን። ኢየሱስ ጌታ። ስለዚህ አሁንም በምንም ሁኔታ ውስጥ እለፉ፣ በምንም ነገር ውስጥ እንሁን፣ ትኩረታችን ክርስቶስ ይሁን። በክርስቶስ ላይ ባለን እምነት ሁል ጊዜ እንኑር፣ እንመላለስ። ኢየሱስ ያድናል። ክርስትና የድል ነው ይሄ ሲሆን፣ ህይወት የድል ነው ይሄ ሲሆን፣ የስጋት፣ የፍርሃት፣ የጭንቀት፣ የተስፋ መቁረጥ፣ የግራ መጋባት አይሆንብንም። ኢየሱስ ያድናል። Praise God። የሚቀጥለውን ክፍል 4 ሀሳብ ደግሞ በሚቀጥለው ሀሳብ ላይ ያለውን ደግሞ ይዤ እቀርባለሁ። በዚህ ቃል ተበረታቱ፣ በዚህ ቃል ተጽናኑ። ሻሎም ሻሎም። You are blessed in Jesus' name. አሜን።